ወር መድኃኒት ተጠቅሜ ነበረ። መድኃኒቱ ምንም ሊያሽለኝ አልቻለም። አሁን እዚህ ጠበል አለ፣ አቡነ ሀራ ጠበል አዲስ አበባ ሲሉኝ ተደብረ ብርሃን ነው የመጣሁት። አሁን ጠበሉን ስጠጣ 27 አሁን ደህና ሆኜ ስራም ጀምሬያለሁ እና
ስሜ ወለተ ወልድ ይባላል። በህመም ስሰቃይ 8 ዓመት ይሆነኛል እና ያልሄድኩበት ሆስፒታል የለም። የምወስደው መድኃኒት አምስት አይነት መድኃኒት ወስዳለሁ እና ለ5 ወር ደግሞ ደም ይፈሰኝ ነበር period። ከዛ በመከራ አንድ ቀን gap ሳገኝ እዚህ መጣሁኝ። ጸበል አቡነ ሐራ ድንግል የዕለታቸው ቀን ነው የመጣሁት በ11። ከዛ እየተጠመቅኩኝ እያለ ውስጥ አስተወኝ። ከዛ በማግስቱ ድጋሚ ልጠመቅ ስል ፈሰሰኝ ማለት ነው። ከዛ ለ4 ቀን ውጭ ላይ ዝም ብዬ አጠምቁኝ ነበረ። ከዛ ድጋሚ አልቻልኩም፣ በጣም እየፈሰሰኝ ስለሆነ እዛው ቀረው ቤቴ። ከዛ መጣሁኝና የልደታቸው ቀን እዚህ በጣም አመመኝ። በጣም ረጅም ሰዓት ሲያስጮኸኝ ከዛ ወደ ቤት ሄድኩኝ ማለት ነው። ከዛ ማታ ቤት ገብቼ 12 ሰዓት ላይ በጣም አመመኝ። በቃ ወገቤን ይሄድ ከኋላ ይወጋኛል፣ ማንትኔን በቂጤ ይሄ ሆዴን ይቆርጠኛል። በቃ በጣም ታመምኩኝ። ከዛ ጻድቁ አባቴ ጥፋት አጠፋሁኝ፣ ንጹሕ ሳልሆን መጥቼ ደጆት ብዬ እንትናቸውን ሆዴን ማሸት ጀመርኩኝ። በጣም ነው ደም የሚፈሰኝ። ከዛ ትንሽ ቆየሁኝና ይህን እንዳሸዋቸው የሆነ ነገር ሲያፍንኝ ስል ከማህፀን የሆነ ነገር ቡብ አለ። ከዛ ወይኔ ምንድን ነው ወይኔ ጉዴ ብዬ ልክ ሳወጣው የሆነ ነገር ወጣ ስጋ የሚመስል። ከዛ ሆስፒታል ሄጄ ለዶክተሮቹ ስነግራቸው የማህፀን እጢ ነው አሉኝ። ከዛ ስመረመር ንጹህ ነሽ በቃ እጢ ነው ይወጣልሽ አሉኝ እና ሰውነቴ ይሄ እጅና እግሬ ያመኛል እና ከዛ በኋላ ሁሉም ነገር ቀለለኝ። ግን አሁን ይሄ እጅ የተወሰነ ይሄ ይቀረኛል፣ እግሬ ደግሞ ከስር ያለው ያበጠ የተወሰነ ይቀረኛል። መድኃኒት ካልወሰድኩኝ ካልጋ ላይ መንቀሳቀስ አልችልም ነበር። ሰው ሁሉ ነው የሚያገላብጠኝ። ግን እግዚአብሔር ይመስገን አሁንም ጨርሰው እንዲምሩኝ ጻድቁ ጸልዩልኝ። ሙሉ እንትን ስል ምስክርነታቸውን ደግሜ እናገራለሁ። አሁንም ለክብራቸው መግለጫ
እዚህ ቦታ መጥቼ ለ3 ዓመት ያህል ተማሪ ነኝ እና ለ3 ዓመት ያህል ይጥለኝ ነበረ፣ የሚጥል በሽታ ነበረብኝ እና እዚህ በጻድቁ ደጅ ተፈውሻለሁ። እልል ብላችሁ አመስግኑልኝ። እኔን የፈወሱ እኔን የሰሙ ጻድቁ እናንተንም ይስማችሁ።
አቡነ ሐራ ድንግል የሰው ልጆች የሚጥሉትን ጣሉት። አቡነ ሐራ ድንግል ጣሉላት። እሷን ግን አነው ከወደቀችበት አነሷት። ክብር ለአባታችን ለአቡነ ሐራ ድንግል።
ከሙኝ።
አሁን ታምር ሰምቼ ነው የመጣሁት። ማርያም ገበና ማርያም ትላንት ቁጭ ብዬ ከዛ እምነት ተቀብታለች። ውይ እባክሽ እምነት የለም አሉኝ። ገበና ማርያም እስኪ ስጭኝ እምነት፣ አይ የአቡነ ሐራ ነው፣ እስኪ ስጭኝ እግሬን ይዞኛል ሰምቻለሁ ታምሮ ብዬ እምነት ሰጠችኝ። ሌሊት እዚህ ላይ አሳድሬ አደርኩ። እንደ ጦር ወጋኝ ነበር እዚህ ጋር ሌሊት ቆፈን እያደርኩ ለመናገር ነው በቃ። አሁንም ፍርድ ቤት ይበላግልሽ በሉኝ። 10 ዓመቴ ነው እና የወንድሞቼ ናቸው እንዲህ የሚያሰቃዩ፣ እግዚአብሔር ልቦና ይስጥልሽ በሉኝ።
አቡነ ሐራ ድንግል አባታችን ክብር ምስጋና ይድረሳቸው።
እኔ አስቆማለሁ ማለት ነው። ቶሎ ቶሎ ቶሎ።
በጣም ነው እግዚአብሔር ይርዳን፣ ሁላችሁንም ይርዳ። ይሄ ልጅ ይሄ ህፃን ልጅ የምታዩት አይኑን ትምህርት ቤት ተበልቶ መጥቶ ካንሰር ተባለ እና ካንሰር በአንድ ሳምንት ነው እድሜ ያለው ተብሏል። እዚህ ግን የመጣው 9 ወር አካባቢ ነው። እዚህ ከመጣ የሳምንትን ያህል እድሜ ሐሙስ እኔ ሰኞ ሄጄ እስከ ሐሙስ ከቆየልሽ ነው ያሉኝ። እኔ ዶክሜንቶቹን ሁሉ ሰብስቤ ወደ አቡነ ሐራ ድንግል መጣሁኝ። አሁን መጣሁኝና ድጋሚ ያው ሰው ነኝና እስኪ ላስመርምረው፣ አስጠምቀዋለሁ፣ አስቆርበዋለሁ፣ ስቼ እሄዳለሁ። ልክ ጥር 8 ቀን እዚህ መጣሁኝና ወንድማችን ገድላቸውን ይናገራል። ምን ብሎ የካንሰር HIV ብሎ ሲል ስንጥቅ አለ ልቤ። በጣም ደነገጥኩኝ። ስደነግጥ አቡነ ሐራ ዛሬ ነው በቃ ልጄ ዳነልኝ ዛሬ ነው ብዬ አልኩኝ። አሁን አይኑ ላይ ብቻ ነው እንጂ ውጭ ሄዶ እዚህም ታይቷል።
10,000 ብር ስለሆነ ቆይ ቆይ
አይኑ ላይ ብቻ ነው፣ አይኑ ወዲያው surgery መሰራት አለበት ብሏል። ይህን ደግሞ እሳቸው ያስወግዱልኝ።
ያስጨንቀኝ ነበረ። ከዛ እዚህ መጥቼ ከሁሉም ነገር ድኛለሁ። ሁሉም ብላችሁ አመስግኑልኝ። ከጅማ ነው የመጣሁት። ከጅማ ሰምቼ ነው የመጣሁት። እልል ብላችሁ አመስግኑልኝ ጻድቁ።
የዛሬ ዓመት በ19 ገብርኤል ልሄድ ወጣሁኝና ነይ አቡነ ሐራ ድንግል ዛሬ ልደታቸው ነው ብላ ጓደኛዬ ይዛኝ መጣች። መጣ ከዚህ ስመለስ ሰውነቴ አበጠ። በቃ እግሬንም እጄንም ሆዴንም በጣም አበጠ። ለመናገር በጣም ይከብደኛል። በኋላ ደግሞ ሐኪም ቤት ሄድኩኝ። Refer ተጻፈ። የኩላሊት ሁለቱ ኩላሊቶች ከጥቅም ውጪ ሆኗል፣ ደም ግፊት አሉኝ። አንዷን ደም 7,000 ብር፣ አንዷን ደም 7,000 ብር፣ ስምንት አይነት ደም አሰሪ ተባለ። አቅሜን አይችልም። አቡነ ሐራ ድንግል እንዲያረጉኝ ያርጉኝ ብዬ መጣሁኝ። የተሰጠኝ ዶክሜንቴን ቅድድ አድርጌ እዚህ መጣሁኝ። ጸበሉን ተጸብዬ እምነቱን ተቀብቼ በጥብጬ ጠጥቼ ድኛለሁ። አሁንም ጨርሰው ይማሩሽ በሉልኝ።
አሁን በቅርብ የዛሬ 4 ወር እስቲ ጠጣ ይችን ግማሽ ኩባያ ብዬ ስሰጠው ግማሽ ብርጭቆ ጠጥቶ አንድ ሰዓት መኪና እየነዳ ሄዶ ታመመ። መስሪያ ቤት 3 ሰዓት ሆነ። አሁን አቡነ ሐራ ድንግል ከሆስፒታሉ በ3 ቀን በግድ አውጥቼ እምነቱን ጸበሉን አሽቼ ድኖልኛል።
ብሩ ወደ 3000 ተቀየረ። 10 10 ብር ሆኖ እንደገና ቤት ውስጥ ይሄ መጣ። ብሩ 30,000 ብሩ ይሄ እንደዚህ ሆነ። 30,000 ብሩ ወደ ወረቀት ተቀየረ። ስልኮቼ ደግሞ ሁለት ስልክ በዚህ ተቀየረ። ቤት ውስጥ ሆኖ እጄ ላይ ያለው ወርቅ ደግሞ ይሄ 11 ግራም ወርቅ ነበረ፣ ተቀየረብኝ። እንደዚህ ሆነ። ይሄ ድንጋይ፣ ይሄ ላስቲክ፣ ሻማ፣ አፈር ቤት ውስጥ ተደርጓል እና በቃ ግራ ተጋብቼ ነው ወደዚህ የመጣሁት።
ማህፀን ነው። 14 ዶክተሮች ጋር ታየው፣ ምንም ይሄ ነው የሚሉኝ ነገር የለም። በቃ መጨረሻ ላይ 14ተኛው ዶክተር አንቺ ኦፕራሲዮን ካልሆንሽ የማህፀን ችግር ነው ያለብሽ፣ ኦፕራሲዮን መሆን አለብሽ አለኝ። ከዛ አዲስ አበባ ዶክተር መታየት አለብኝ፣ የማህፀን ዶክተር እንዴት ይሄ ይገኝብኛል ብዬ ወደ አዲስ አበባ ስመጣ አረ ምን ዶክተርነት ነው፣ ዶክተር አቡነ ሐራ አሉ፣ እዛ ሂጂና ታይ፣ ጠበሉን ጠጪ፣ እምነቱን ተቀቢ አሉኝ። መጣሁ። 21 ቀን እዚህ እምነቱን ጠጣሁ እየበጠበጥ እምብርቴ ላይ አብጦ ነበር ወደ ውጭ። አሁን ድኜ
ልጆቼን ይዤ መጥቼ እችኛዋ ልጅ ያዘልኳት ግን አስም አለባት ተብላ እከታተል ነበረ። አቡነ ሐራ እምነቱን የመጀመሪያ ቀን ስመጣ ቅባ ቅዱሱን ተቀባች፣ እሳቱን አደረች አልኳቸው ለአባ ስላቸው እግዚአብሔር ይመስገን ምልክት ነው አሉ። ከዛም በተቅማጥ መልክ ወጣላት። አሁን ሙሉ ለሙሉ ድና።
በጣም ብዙ ነው፣ ግን ትንሹን እኔ መመስከር ስላለብኝ ልመስክር። በጣም ለረጅም ጊዜ ከ4 ዓመት የሚበልጥ ፈተና ነበረብኝና ፈተናውን በሰዎች ፍቅር የመጣ ነው። ያው በእኔ እግዚአብሔር በማይፈቅደው መልኩ በመጣ ነውና ጊዜ ስጭኝ ጊዜ ስጭኝ ወደ ሃይማኖት ይመለሳለሁ በሚል ስበብ በጣም ስጠብቀው የነበረ ረጅም የፍቅር ታሪክ ነውና ያን ታሪክ ከሃይማኖቴ ከአምላኬ ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ ደም ከፈሰሰልኝ ውጪ ከሱ ውጪ ፍቅር የለም ብዬ በጣም በህይወቴ መስዋዕትነትም እስከ መክፈል ድረስ የሚደርስበትን ህይወቴን ስጠብቀው ኖሬ እቀይራለሁ እያለኝ ከዛ መጨረሻ ላይ ግን ያው ምንም ነገር አልተፈጠረም። ክብር ለሱ ይሁን። ግን በጓደኝነት እያለን እንቀይርና አብረን እንጋባለን ነበር የሚለኝ። አሁን ግን እግዚአብሔር እሱ በሚያውቀው እመብርሃን ረድታኝ 16 ቀን ይህን ቋጠሮዬን ካልፈታሽልኝ ከዚህ ከጻድቁ ከአቡነ ሐራ ድንግል ቤት አልወጣም፣ በቃ ከልቤ ንቅል አድርገሽ አውጪልኝ አልኳት። ይኸው እመብርሃን ታውቃለች። ጻድቁ አቡነ ሐራ ድንግል እኔ አላቅም፣ በቃ ምን ብዬ ልንገረው? እሺ ደውዬ የምትወዱትን ሰው ምን ልለይ ነው ከዚህ በኋላ በፍጹም ህይወቴ ውስጥ መግባት አችልም ማለት አትችሉም። ግን እግዚአብሔር ሲፈቅድ በቃ 3 ኩባያ 2 ኩባያዋን ጠጥቼ አቡነ ሐራ ድንግልን ጸበል እየጠጣሁ የእመብርሃንን ስዕል አድኖ ከፊት ለፊቴ እያየሁ እመብርሃን አንቺ ታውቂያለሽ ብዬ እያለቀስኩ እያለ ተደወለልኝ ስልክ። ከዛ በጸባይ አላወራሁም። ከዛ ድጋሚ ተደወለ። በቃ እንደዚህ እንደዚህ አስቤያለሁ፣ ከዚህ በኋላ እንደዚህ አይነት ህይወት የሚባል ነገር የለም። እኔ ከአምላኬን ከማያምን ሰው ጋር በፍጹም ምንም አይነት ነገር አይኖረኝምም። በቃ ከቀየርክም ቤተሰቦችህ እኔ ስለማይመስሉ በፍጹም ይሄን ህይወት አልፈልገውም አልኩኝ። ከዛ ነገሮች በምፈልጋቸው መልኩ ሄደዋል። አሁን የአምላኬ ልጅ ነኝ፣ እግዚአብሔር ይመስገን። በህይወቴ በጣም የማወዳቸውን የማከብራቸውን ከጎኔ ያሉ ብዙ ወዳጆች ሰጥተውኛል። ጻድቁ አቡነ ሐራ ድንግል ይለዩብኛል። አመሰግናለሁ።
በጣም ስሰቃይ የነበረ የቆየሁት። አዎ፣ እና አቡነ ሐራ በጸበላቸውና በእምነታቸው ኪንታሮቱንም አስወግደውልኛል። ሁለተኛ ደግሞ ወገቤ ዲስክ ተብሎ ነርቭ አለ ተብሎ ኦፕሬሽን ካልሆንክ ከዚህ በኋላ መድኃኒት ለአንተ አናዝልህም ብለውኝ ዶክተሮች፣ አሁንም እዚሁ መጥቼ ይኸውና በሱ መፍትሄ አይቻለሁ። ጨርሶ ይማርህ በሉ። እና እንደገና ደግሞ እሷም ባለቤቴ የልጆቼ እናት ናት። ለ13 ዓመት ኪሎ ሳይቋረጥ ይሄ በአንገቷ እንደ እንቅርት አይነት ነገር አሲድ ይረጫል ተብሎ ትጠቀማለች፣ ትወስዳለች። ኦፕሬሽንም አልደረሰም ይሉናል።
አሁን እዚህ አቡነ ሐራ እየተጠቀምን ቀንሶልሻል፣ ምን አግኝተሽ ነው ብሎ ዶክተሮቹን ብለውናል። ጨርሶ የማራችሁ ብላችሁ አትርሱ።
ይማርልን፣ ይማርልን፣ ለልጆቻችሁ ያቆይልን።
አቡነ ሐራ ድንግል ስጠመቅ በዛው ራስ መርዘን በየቀኑ የሚያመኝ ራስ መርዘን ነበር፣ መድኃኒትም ነበር የምንቀሳቀስ። ከዛ በኋላ ይህንም በዛው ሟሟ እምነቱንም ጸበሉንም ተጠመቅ። ይህን በዛው ሟሟ ራስ መርዘኑም በዛው ጠፋ። ጎንደር ነበር የተጠመቅኩት።
እልል ብላችሁ እስኪ አመስግኑ። እልል ብላችሁ አመስግኑ። ለእሷ የደረሱ አቡነ ሐራ ድንግል ለሁላችንም ይድረሱልን። በደንብ አድርጋችሁ አመስግኑ። እስኪ በደንብ አድርጋችሁ።
አርበኞች፣ ታዋቂዎች፣ ሳይንቲስቶች፣ ጋዜጠኞች ሰው አልባ ሆነው በመንገድ የቀሩ እነሱ ሰብስቦ በዛ ውስጥ አድርጎ እነሱን ስንመለከት ዓይናችን እንባ አፍልቋል፣ አዝነናል። እሱ ባይኖር ኑሮ ምን ይሆኑ ነበር ብለን። እውነቴን ነው የምላችሁ፣ ሄዳችሁ ጎብኙ። ያንን መልካም ስራ ደግፉ፣ መቄዶንያን እርዱ። የሀገር ባለውለታ የነበሩ ሰዎች መንገድ ላይ ጎዳና ወጥተው በክብር አስቀምጧቸዋል። እግዚአብሔር በክብር ጤናውን ያስቀምጥልን ወንድማችን። እሱንም መጎብኘት አለብን። ቤተ ክርስቲያን ብዙ መቄዶንያ ሊኖራት ይገባ ነበረ። ድሆችን መርዳት ነበረባቸው። ቤተ ክርስቲያን ወጣቶችን ፋብሪካ ተክሎ ወይ የስራ እድል መፍጠር አለባት የለባትም? ንገሩኛ። እውነቴን ነው የምላችሁ። የአበሻውን ልብስ የት ነው የምትገዙት? በእምነት ከሚመስላችሁ አይደለም እኮ የሚገዙት። መስቀሉን አድርጎ ለእናንተ የሚሸጥላችሁ ማን እንደሆነ ታውቃላችሁ። እርስ በራሳችሁ አትረዳዱ። ቢያንስ ሄዳችሁ እንኳን ስኳር ሄዳችሁ በሚመስላችሁ ሄዳችሁ አትገዙም እኮ አይደል? አይደለም? ይህንን ለማድረግ ብዙ እቅዶች አሉ። በጸበሉ ጥናት እንዳደረግነው በርካታ በርካታ ከጥቂቱ በብዙ ያወቅነው የተረዳነው በሱስ የተጠመዱ በርካታዎች አሉ። ለነሱ ለብቻቸው ቤት ያስፈልጋቸዋል አይደል? የሚያጨሱ፣ የሚቅሙ፣ የሚጠጡ፣ የደነዘዙ አይባልም። ራሳቸውን የሳቱ ሰዎች ወደ ራሳቸው ተመልሰው ወደ ቤተሰቦቻቸውና ወደ ጓደኞቻቸው ወደ ስራቸው ተመልሰዋል። አንዳንዶቹ እንዲህ ብለዋል፣ ዲያብሎስ እንደ ሸንኮራ አገዳ መጥቶ ተፋኝ፣ እግዚአብሔር ሰው አደረገኝ። ጻድቁ ወደ ቤታቸው አምጥተው የመጣችሁት ናችሁ እንጂ እኛ ሁልጊዜ የአባታችን የአቡነ ሐራ ድንግል ምስክርነት ከፍተኛ ነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁላችሁም ለምስክርነት ያብቃችሁ። አሁን ጸበሉን እንረጫለን። ይሄኛው የውስጥ ቤተ መቅደሳቸው ያለው ነው።
ቤተ መቅደሳቸው። ያኛው ደግሞ ባለፈው ብዙ አስተያየት እየደወላችሁ እባካችሁን እርጩን፣ የክርስቶስ ሰምራ ነው ይሄኛው ዋሻው፣ ይሄ የክርስቶስ ሰምራ ነው። እዚህ አቡነ ሐራ ድንግልና እናታችን ቅድስት ክርስቶስ ሰምራ ናቸው ያሉትና ይህንን ጸበል እዚህ ጋር አባቶቻችን ካህናቱ ዋሻውን ስንሰራ ቦግ ብሎ
ቦታ እንደሱ በሱ አሁን የተረጫችሁ ወደዛ ሂዱ። የተረጫችሁ ወደፊት ወደፊት ሂዱ። ወደፊት ወደፊት። አቡነ ሐራ ድንግል
ማውራት አይቻልም፣ አይቻልም።
እንደዚህ ነው። እንደምን ቆያችሁ? እንደምን ቆያችሁ? ድምጻችሁ ይሰማል? ይሰማችኋል? እግዚአብሔር ይባርካችሁ። ተፈጸመ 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 ማኅሌተ ጽጌ ማኅሌተ ጽጌ ማኅሌተ ጽጌ ተፈጸመ። ዛሬ መጨረሻ ማኅሌተ ጽጌ ማኅሌተ ጽጌ ማኅሌተ ጽጌ ተፈጸመ። ዘምሩ። ተፈጸመ ተፈጸመ ተፈጸመ። ዘምሩ። ተፈጸመ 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 ማኅሌተ ጽጌ ማኅሌተ ጽጌ ማኅሌተ ጽጌ ቦታ እንደሱ በሱ አሁን የተረጫችሁ ወደዛ ሂዱ። የተረጫችሁ ወደፊት ወደፊት ሂዱ። ወደፊት ወደፊት። አቡነ ሐራ ድንግል
ማውራት አይቻልም፣ አይቻልም።
እንደዚህ ነው። እንደምን ቆያችሁ? እንደምን ቆያችሁ? ድምጻችሁ ይሰማል? ይሰማችኋል? እግዚአብሔር ይባርካችሁ። ተፈጸመ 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 ማኅሌተ ጽጌ ማኅሌተ ጽጌ ማኅሌተ ጽጌ ተፈጸመ። ዛሬ መጨረሻ ማኅሌተ ጽጌ ማኅሌተ ጽጌ ማኅሌተ ጽጌ ተፈጸመ። ዘምሩ። ተፈጸመ ተፈጸመ ተፈጸመ። በመ ተፈጸመ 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 ማኅሌተ ጽጌ ማኅሌተ ጽጌ ማኅሌተ ጽጌ።
ብዬ ቁራሽ እንጀራ እየበላሁ ያቺ በረከት ናት። ያቺ በረከት በእንተ ስማ ለማርያም ስለመብርሃን እንላለን። ደጋጎቹ ሲሰጡን ደግሞ ቡርክት እንላቸዋለን። አንዳንዶቹ ደግሞ ተሜ አትቁም አላበሰልኩም የሚሉም አሉ፣ ኮስተር ያሉ እንደ አንዳንዶቻችሁ ማለት ነው። እንደዚህ ዛሬ ከቅዱስ አባታችን ጀምሮ ቅድም ያስተማሩትም በእንተ ስማ ለማርያም ብለን ያደግን የእመቤቴ ልጆች ነን። ሁላችሁም የእመቤቴ ናችሁ። እመቤቴ ያላወለደችውም የለም እኮ አይደል እንዴ? አይደል? አዎ፣ ይገርመኛል። ድንግል ማርያም ሁላችሁም ተባርካችሁ አይዟችሁ። እሺ ያዘናችሁ እንዲሁ አሁን እያለቀሳችሁ የመጣችሁ ሰዎች አይቻለሁ። በርካታ እያለቀሳችሁ ትዳር ይዛችሁ በትዳር ደስተኛ ያልሆናችሁ ሰዎች ልትሆኑ ትችላላችሁ። ወደ ውጭ ለመውጣት process ብዙ ነገር በጤና እክል ያጋጠማችሁ አላችሁ፣ የተበላሸባችሁ አላችሁ። ንገሯችሁ። እንባ አባሽ ፈጥኖ ደራሽ ታዳጊ ስለት ሰሚ በአንድ ጊዜ በአስቸኳይ ብዙ ኢትዮጵያውያንና ኤርትራውያን በዚህ ቦታ ላይ ሱባኤ ይዘው የሚፈልጉትን ነገር አግኝተዋል እና ለነሱ የሰጠ ለእናንተ ይስጣችሁ። በእውነት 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 ይህን ስላችሁ በምን ቋንቋ ላስረዳችሁ? አቡነ ሐራ ድንግል እንዲህ አድርጌ በጣም ልናገር፣ አንዷ ዘመድ የላትም። አልጋ ላይ ለብዙ ዘመን አሳለፈች። አይድረስባችሁ ወገኖች። ያበላችኋቸው የጠጣችኋቸው ምንም ሳይኖራችሁ ሲቀር ጥሏቸው ይሄዳሉ። እግዚአብሔር ጥሏቸው አይሄድ። ብቻዋን ቀረች። የቤት ኪራይ የሚከፍልላት አጣች። አልጋ ላይ ሆነች። ማን ሐኪም ቤት ይውሰዳት? ጎረቤትም የተወሰነ የሚያውቃትም ሰው ለተወሰነ ጊዜ ረዷትና ከዚህ በኋላ በእንግዲህ ምን እናደርጋለን እግዚአብሔር ይርዳሽ እያሉ ከንፈራቸውን እየመጠሏት ሄዱ። ብቸኛ ሆነች። ያሳዝናል። ደወለችልኝ። ወደ ሳሪስ አካባቢ ናት። እባክዎትን ማንም ሰው የለኝም፣ እንዲያው ጸበሉና እምነቱን ይላኩልኝ አለች። እኔም ደግሞ መጥቼ ሳሪስ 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 ብዬ ታክሲ እንደሚጠራ ተጠራው። አንዲት ልጅ አገኘሁ። እምነቱና ጸበሉን ወስዳ ሰጠቻቸው። ሴትዮይቱ ብድግ ብሎ ተነስተው ሄዱ። እንደውም በጣም የተሰማኝ እረፍት ልንገራችሁ። ከሳቸው የበለጠ እኔ ነኝ የታመምኩኝ። አሉ የሉ የምታውቋቸው ብዙ ሰዎች። እባካችሁ እባካችሁ ኑ ዝም ብላችሁ ምክንያት አትፍጠሩ። ለመምጣት ብቻ ምክንያት ደርድሩ። ለመቅረት ግን ምክንያት አትደርድሩ። ለመምጣት ግን ምክንያት ፈልጉ። ኑ ዝም ብላችሁ ዛሬ አሁን በግድ ኑ ብለው የመጣችሁ ሰዎች አላችሁ። ሚስቶች በግድ ለምን ያመጧችሁ አላችሁ። ባሎችም ሚስቶቻችሁን ለምናቸው ያመጣችሁ በመላ በመላ የመጣችሁ አላችሁ። እንደዚህ ወደ ጸበል ወደ ቤተክርስቲያን እንሂድ ከተባልክ መሄድ ነው ወዳጅ። አዎ። ስለዚህ በዚህ መሰረት እኔ ከዛ በኋላ ከላይ ላይ የሆነ ሸክም የተነሳልኝ መሰለኝ ሴትዮይቱ ሲነሱ ማለት ነው። ከዚህ የበለጠ የሚያስደስት ነገር አለ? ማግበስበስ፣ ጥርግርግርግ አድርጎ መብላት፣ መጠጣት፣ መተኛት፣ መውደቅ፣ መነሳት፣ ይህንማ እንስሳት ያደርጋሉ። እንስሳት ራሱ የሰለጠኑ አይታችኋል አይደል? በሚዲያ ጸልዩ፣ ስትተኙም ጸልዩ። እሺ አሁን ጸበሉን ግድ የለም እስከምትረጩ ቸኩላችኋል፣ ትረጫላችሁ። ግን ለመዳን እመኑ። ቅድም ጭንቀታሞች ብያችኋለሁ አይደል? ስለ ጭንቀት ቅድም ስናገር የሌላችሁ ካላችሁ አትጨነቁ። እሺ ዛሬ ሰው መጨነቅ እንደሌለበት ትምህርት ተምረናል አይደል? ወንጌሉ ላይ በቅዳሴው መካከል የተነበበው እናንተ አትጨነቁ፣ የሰማይ ወፎችን ተመልከቱ፣ የሚሰበስቡበትም የላቸው፣ የሰማይ አባታቸው ይመግባቸዋል። ሰሎሞንን ተመልከቱ፣ ንጉሥ ነው፣ ጥበበኛ ነው፣ ጸጋ ያለው ነው።
ግን ለክብሩ የሚሆን አንድም ልብስ አልለበሰ። ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ። አዎ፣ የጥበብ መጀመሪያ ማንን መፍራት አለ?
እግዚአብሔር።
እናንተ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ነገር ምን ይላችኋል?
ይጨመርላችኋል።
እሱ መቅድመ አስቀድማችሁ እሱ መንግስቶ ወጽድቆ ወኩሎ ይትሰከክሙ። መንግስቱንና ጽድቁን መጀመሪያ ፈልጉ።